ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንደምናችሁ፣ ሰላም ሰላም ክርስቲያን ወገኖቼ እንዴት አላችሁ? ለዚህ ለቤት አዲስ ከሆናችሁ share፣ subscribe በማድረግ ቤተሰብ ይሁን ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። እንግዲህ ዛሬ ኢብሮ እንግዲህ ከሁለት ጎረምሶች ጋርና ከአንዲት ኮረዳ ጋር ተደባድቧል ማለት ነው። እንግዲህ ሴት የያዘው ነገር መቼም አይበርድም የሚባለው እውነት ነው ማለት ነው። እንግዲህ ትሁት አንተነህ በጓደኞች መካከል ገብተህ ይህን ነገር የፈጠርከው፣ ክፍተት የፈጠርከውና ከረዲ ጋር የሆነ ግንኙነት ሳይኖርህ አይቀርም ብለው፣ ግድ የላችሁም እኔ ለማስማማት እንጂ ከማንኛቸውም ጋር አይደለውም፣ ለማስማማት መጥቼ ነበር። ግን እናንተን ያስከፋችሁ አሁንም ፈኪን የመታት ወንድ ቢሆን ኖሮ አልለቀውም፣ ሴት ስለሆነች ግን አክብሬ ትቻታለሁኝ ባልኩት ነገር ቅር ሊላችሁ አይችልም፣ እውነት የተናገርኩት ብሏል። እንግዲህ ሁላችሁም በመጀመሪያ ከኢብሮ ራስ ላይ ወረድ በሉ ማለት ነው። የእውነት ኢብሮ አሁን ባለበት ሁኔታ ምንም ነገር ያደረገው ነገር የለም። አሁን ፊጥ ፊጥ እያለች ያለችው ረዱ ናት ማለት ነው። ረዱ ከፍ ከፍ እያለች ነው ማለት ነው። ምክንያቱም አንደኛ ፈኪን አልሆነ ነገር እየተናገረቻት ነው። እሱም አልፎ እንደገና ደግሞ ከኢብሮ ጋር ጥፋቱ በአጠቃላይ ጥፋቱ የረዱ ነው። ፈኪ ለመነጋገር ጠርታት ኢብሮ ጋር የመጣችው ማናት? ረዱ ናት። ረዱ ናት ጥፋተኛ ማለት ነው። ስለዚህ ረዱን ነው መጀመሪያ እንትን ማለት ያለብሽ እንጂ ረዱ ናት። አንቺ ራሱ ልታስታርቂያቸው እንደጠራሻቸው ምንድን ነው ያለችው? ስደውይላት ረዱ እኔ አልመጣም ኢብሮ ጋ ነኝ ነው ያለችው። ስለዚህ ነገሩን እያባበሰችና ነገሩን የፈለገችው ረዱ ናት እንጂ ፈኪ ወይም ኢብሮ አይደሉም ማለት ነው። ስለዚህ ያንን ያህል ደግሞ እንደዚህ ጠርታችሁ ቡድን ይዛችሁ አንተ ነህ ብላችሁ እንደዚህ ድብድብ መፍጠሩ ጥሩ አይደለም ማለት ነው። አሳያችኋ፣ ጠቀለላችሁ ሁለታችሁንም በአንድ ማለት ነው። ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል። ስለዚህ ስደፍሩ እንደፈራለንንም እሰቡ ማለት ነው። እንመታለን ብላችሁ ይሄው ጠቀለላችሁ ማለት ነው። ኢብሮ ጀግናው። ኢብሮ ደግሞ በፈኪ ከመጣችሁበት መቼም ቢሆን ዘወር ሊላላችሁ አይችልም ማለት ነው። ኢብሮ በወደቀችበት ሰዓት ያነሳት ምኗም ይሁን ምኗም እንግዲህ እሱ ወደፊት የምናየው ይሆናል። ዘመዷም ይሁን የወደፊት ባሏም ይሁን ጓደኛዋም ይሁን እሱ እንግዲህ በቅርብ እንናገራለን ብለዋል። ይሄ የሁላችንም ጉጉት ነው ማለት ነው፣ ያው ይፋ እስከሚያደርጉ ድረስ። ስለዚህ በአሁኑ ቪዲዮ ጥፋተኛ እናንተ ናችሁ ጠያቂዎቹ። ኢብሮን አንተ ነህ ጥፋተኛ ማለታችሁ ነው ጥፋተኛነታችሁ እንጂ ኢብሮ በዚህ ነገር ምንም ጥፋት የለበትም። ጥፋተኛ በአንደኛ ደረጃ ረዱ ናት ማለት ነው። ረዱ ከፍ ከፍ እያለች ነው፣ ከፍ ከፍ እያለች ነው ማለት ነው። ያሳደጉት ውሻ ያሳጣል መድረሻ የሚባል አለ ማለት ነው። ስለዚህ በፈኪ ላይ አሁን ከፍ ከፍ እያለች ያለችው ረዱ ናት እንጂ ኢብሮ ጥፋተኛ አይደለም። እዚህ ጋር እነቱትና አስቼ እና ነጂብ በትልቁ X ናችሁ ማለት ነው። ጥፋተኛ ናችሁ። ከኢብሮ ራስ ላይ ውረዱ። ሌላው እንደገና ደግሞ አሚር ትላንትና ነጁን በጥፊ መቷታል ማለት ነው። ማን ነው ማን ነው አንተ ማን ነው ማን ነው ያሳደገህ? አንተ አሳዳጊህን አሰዳቢ እንዴት ነው ሴት ልጅ እጅ ላይ ያኔ ሴት ልጅ ፊት ላይ እጅህን የምታነሳው እንዴት አስቻለህ? እንዴት ማን ነው ማን ነው ማን ነው ያሳደገህ? አንተ አሳዳጊህን አሰዳቢ። እናትህ እንኳን እንደዛች ብርቱካን የመሰለች ድርብብ ያለች እናት ነው ያለች። መቼም እንደዚህ እንዳንተ አይነቱን እንደዚህ አሁን ጋጠ ወጥ ጸባይ ያለውን አታሳድግም እናትህ። ከየት አመጣኸው ይሄን ጸባይ? እንዴት ነው ሴት ላይ እጅህን የምታነሳው? አላቃትም አልክ። በኋላ ደግሞ ፍቅረኛ የነበረች አለ። ኧረ እባክህ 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 ምን ሆነህ ነው እንዴ? ምን ነው እንደ ተንቢ ቻናል እየቀያየር ካስቸገርክሳ ምን ሆነህ ነው? ተረጋጋ። አንቺ ደግሞ ማለት ነው ነጁ ደግሞ የት ነበርሽ? ዚዚ ጋ አሁን ጥሩ ደረጃ ላይ ያሉ እነዚህ ዚዚና አሚር ዙዙ ናትም ዚዚና ዙዙ ዙዙ ናት መሰለኝ ዙዚ ዙዚና ዙዙ እነሱ ተፈራርተው እንጂ ይፈቃቀራሉ። ስለዚህ አንቺ ነጁ የተቋረጠ ነገር ከሆነ ምን ልትሰሪ መጣሽ አሁን? አረ ሴቶች ተው፣ ፊጥ ፊጥ አትበሉ። በቃ እኔ ነኝ ጥፋተኛው አልሽ፣ ጣልሽው ይሄን ሰውዬ ሄድሽ። አሁን ሌላ ሴት ጋር ብቅ ብቅ ሲል ምን አመጣሽ? ንገሪኝ እስኪ ምን አመጣሽ? እዛው አትቀመጭም? መታረቅ ከፈለሽ ከበፊቱ አትታረቂም ነበረ? አሚር ደግሞ ጥፋተኝነት እጅህን ማንሳት ነው። ስለዚህ በመታህባት ይቅርታ ጠይቃለች። ደጋግመህ ምታይ ችግር የለውም ይባላል። ስለመታሽ የሚያፈቅርሽ መሰለሽ እንዴ ነጁ? ኧረ ተይ ተይ፣ አንቺ ልጅ ተይ ተይ፣ ግድ የለሽም ግድ የለም ይምታኝ፣ ችግር የለውም ምታኝ። ሆ በፍቃድ ሆነ ጠይቃችሁም ሆነ እንዴ ደግሞ ዛሬ የምትመቱት በቃ ምታኝ እየተባለ በፍቃድ ጠይቃችሁ አስፈቅዳችሁ። አይ የመጨረሻው ዘመን። ፈኪ ወደ ቀልብሽ ተመለሽ እባክሽ፣ እባክሽ ወደ ቀልብሽ ተመለሽ። ያገኘሽው ወንድ ጋር ለጥፍ አትበይ አንቺ ልጅ። ፈኪ ወደ ቀልብሽ ተመለሽ። ያገኘሽው የምትሰሪው ወንድ ጋር መጨባበጥ፣ መነካካት፣ መያያዝ እንዴ እመታሃለሁ አለችው እኮ። አንቺ ምንድን ነሽ አሚርን የምትመጪው? እስኪ ንገሪኝ። ወይ ፈኪ ፈኪ እያቃጠልሽኝ ነው። አሁንስ እወድሻለሁ፣ ግን አሁን አሁን እያቃጠልሽኝ ነው። እንደው በየት አግኝቼ ልንገርሽ? ፈኪ ግድ የለሽም፣ ወደ ራስሽ ተመለሽ። ታለሚ